ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ዓለም አቀፍ ተቋማት የኢትዮጵያን ለአየር ንብረት ለውጥ የማይበገር የአረንጓዴ ኢኮኖሚ ግንባታ አደነቁም። ኢትዮጵያ ለአየር ንብረት ለውጥ ተጽዕኖ የማይበገር አረንጓዴ ኢኮኖሚ ለመገንባት የሰጠችው ትኩረት የሚደነቅ መሆኑን ዓለም አቀፍ ተቋማት ገልጸዋል። በተባበሩት መንግስታት የአየር ንብረት ለውጥ ስምምነት የምስራቅና ደቡብ አፍሪካ ቀጠናዊ የትብብር ማዕከል የካርቦን ግብይት ስፔሻሊስት አርባንስ ቤኒዋኔራ ኢትዮጵያ የአየር ንብረት ለውጥ ተጽዕኖን ለመቀነስ ቀጠናዊና ዓለም አቀፋዊ ሚናዋን እየተወጣች ነው ብለዋል። የ2015ቱ የፓሪስ ስምምነት አንቀጽ 6 ለዓለም አቀፍ የካርበን ገበያና የልቀት ቅነሳ ትብብር ስትራቴጂ ማዕቀፍ መነሻ ነው ብለዋል። በተማከለና በሁለትዮሽ ስምምነት ሀገራት የአየር ንብረት ኢላማን ለማሳካት ተግባራዊ የሚያደርጉት የአሰራር ስርዓት የሚመራውም በዚሁ አንቀጽ መሰረት እንደሆነ አስታውቀዋል። ኢትዮጵያም የአየር ንብረት ለውጥን ተጽዕኖ ለመቀነስ በአረንጓዴ አሻራና በታዳሽ ኃይል አማራጭ ዘርፍ ስኬታማ አረንጓዴ ኢኮኖሚ እየገነባች መሆኗ ይደነቃል ነው ያሉት። ለሞተር አልባና በኤሌክትሪክ ለታገዘ የትራንስፖርት ስርዓት ትኩረት መስጠቷ ለዓለም አቀፍ ስምምነቶች ትግበራና ለበካይ ጋዝ ልቀት ቅነሳ ያላትን ቁርጠኝነት እንደሚያሳይም አንስተዋል። በአየር ንብረት ላይ ጥናትና ማማከር ላይ የተሰማራው የ Climate Perception Group managing director ስቴፈን ኖክ በሞሮኮ እንደ አውሮፓ አቆጣጠር በ2016 በተካሄደው የኮፕ 22 የአየር ንብረት ለውጥ ጉባኤ የካርቦን ግብይት አሰራር ስርዓት እንዲፈጠር ተሳትፎ ካደረጉ ሀገራት መካከል ኢትዮጵያ አንዷ መሆኗን አስታውሰዋል። ኢትዮጵያ ብሔራዊ ካርቦን ገበያ ስትራቴጂ እያዘጋጀች መሆኗን አድንቀው ለተግባራዊነቱ በዓለም አቀፍ የአየር ንብረት ፖሊሲና ማማከር አገልግሎት በኩል የገንዘብና የቴክኒክ ድጋፍ እንደሚያደርጉ ገልጸዋል። ስትራቴጂው በፓሪስ የአየር ንብረት ስምምነት መሰረት የአገሪቱን እምቅ አቅም ለመጠቀም እንደሚያግዝም ተናግረዋል። በሌላ በኩል ዓለም አቀፉ የመስኖና ለአየር ንብረት ለውጥ የማይበገር የልማት ጉባኤ በዚህ ሳምንት በአዲስ አበባ ይካሄዳል። ዓለም አቀፉ የመስኖና ለአየር ንብረት ለውጥ የማይበገር የልማት ጉባኤ ከየካቲት 5 እስከ 7 ቀን 2017 ዓ.ም በአድዋ ድል መታሰቢያ እንደሚካሄድ ታውቋል። በመርሃ ግብሩ ከተለያዩ የዓለም ሀገራትና ተቋማት የተውጣጡ ከ1000 በላይ ተሳታፊዎች እንደሚታደሙ የመስኖና ቆላማ አካባቢ ሚኒስቴር አስታውቋል። በጉባኤው በዘርፉ ላይ የሚስተዋሉ ስኬቶችና ተግዳሮቶች ላይ መሰረት ያደረጉ የምርምር ስራዎች እንደሚቀርቡም ተመልክቷል። ኢትዮጵያ በምግብ ራስን ለመቻል፣ የአየር ንብረት ለውጥን ለመከላከልና ምርትና ምርታማነትን ለማሳደግ በመስኖ ስራ ያስመዘገበቻቸው ውጤቶች በተሞክሮ እንደሚቀርቡና ልምድ እንደሚቀመርባቸው ተጠቅሷል። አፍሪካውያን የ2023 አጀንዳዎችን ለማሳካት በፓን አፍሪካኒዝም እሳቤ መንቀሳቀስ አለባቸው ተባለ። አፍሪካውያን የ23 አጀንዳዎች ለማሳካት በፓን አፍሪካኒዝም እሳቤ መንቀሳቀስ እንዳለባቸው የዓለም ጥቁር ሕዝቦች የታሪክ ቅርስና ትምህርት ማዕከል አስታውቋል። አፍሪካ በፍጥነት እያደገ የሚገኘውን የሕዝቧን ፍላጎትና አህጉራዊ መሻት እንዲሁም ተለዋዋጩን የዓለም ሁኔታ ታሳቢ በማድረግ አጀንዳ 2063ን በመተግበር ላይ ትገኛለች። የዓለም ጥቁር ሕዝቦች የታሪክ ቅርስና የትምህርት ማዕከል ምክትል ጸሐፊና በደቡብ አፍሪካ የዋልተር ሲሱሉ ዩኒቨርሲቲ መምህር ሲልቪያ ኒክኒዩዛ አፍሪካ ያላት ሀብት ከራሱ አልፎ ሌሎችም የሚተርፍ ነው ብለዋል። እምቅ የተፈጥሮና ሰው ሰራሽ ጸጋዎቿን በመጠቀም አህጉራዊ ትልሞችን ለማሳካት በህብረቱ በተያዙ እቅዶች ላይ ትኩረት አድርጎ መስራት ይገባል ነው ያሉት። የአፍሪካ ህብረት የ23 አጀንዳዎች በሁሉም የአፍሪካ ሀገራት እንደየአካባቢው ተጨባጭ ሁኔታ ተሰናስለው ከተተገበሩ ውጤታማ እንደሚሆኑም ገልጸዋል። አፍሪካ እንደ አህጉር ከፍተኛ የወጣት ኃይልና የተፈጥሮ ሀብት ያላት ብትሆንም ይህንን በእውቀትና በክህሎት ከመጠቀም ጋር ተያይዞ ክፍተት መኖሩን አመልክተዋል። እነዚህን ክፍተቶች ማስተካከል የሚቻለው አህጉሪቱን የሚመጥን የትምህርት ስርዓት በመዘርጋት በመሆኑ ለዘርፉ ትኩረት ሊሰጥ ይገባል ሲሉም አስገንዝበዋል። በተጨማሪም አፍሪካውያን በአህጉራቸው ያለ ቪዛ የሚንቀሳቀሱበትን ምቹ ሁኔታ መፍጠር እንዲሁም ችግሮችን በውይይት በመፍታት ዘላቂ ሰላም ማስፈን ከቻሉ የ2023 አጀንዳ መሳካቱ አይቀሬ ነው ይላሉ። ከዓለም ጥቁር ሕዝቦች የታሪክ ቅርስና ትምህርት ማዕከል መስራች አንዷ የሆኑት ቦይቱሜሎ ሞኖኬሲ በበኩላቸው አፍሪካውያን የ23 አጀንዳዎችን ለማሳካት ከሁሉም በላይ አንድነታቸውን ማጠናከር እንዳለባቸው ተናግረዋል። እንደ አህጉር የተያዘው አጀንዳ ወቅቱን የሚመጥን ከመሆኑም በላይ በአፍሪካ የሚስተዋሉ ችግሮችን በዘላቂነት የሚፈታ ቢሆንም በአተገባበሩ ላይ ክፍተት መኖሩን አብራርተዋል። በመሆኑም አህጉራዊ አጀንዳዎችን ለማሳካትና የአፍሪካን ትንሣኤ ለማብሰር ትብብርን ማጠናከርና ችግሮችን በጋራ መሻገር ወሳኝ መሆኑን ተናግረዋል። በተለይም አህጉሪቱ ከተረጂነት በመላቀቅ የኢኮኖሚ ሉዓላዊነቷን እንድታረጋግጥ በፓን አፍሪካዊ እሳቤ የተቃኘ የተግባር ምዕራፍ ማጠናከር የግድ ነው ብለዋል። በዚህም የምንመኛትን አንድነቷ የተጠናከረና የበለጸገች አፍሪካን እውን ማድረግ ይቻላል ብለዋል። ዘገባው የኢዜአ ነው። በአስቸጋሪ ሁኔታ ውስጥ ለሚገኙ 22,000 ህጻናት ድጋፍ ተደረገ። በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን መብትና ደህንነት ለማስጠበቅ ትኩረት እንዲደረግ የሴቶችና ማህበራዊ ጉዳይ ሚኒስቴር ጥሪ አቅርቧል። በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናትን በሀገር ውስጥ ባሉ የተለያዩ አማራጮች ለመደገፍ ብሔራዊ ህጻናት የድጋፍና ክብካቤ መመሪያ በአዲስ መልክ ተሻሽሎ በስራ ላይ መዋሉ ተጠቁሟል። ሚኒስቴሩ መመሪያውን ለማስፈጸምና ለችግር ተጋላጭ የሆኑ ህጻናትን ህይወት ለመታደግ ሰፋፊ የግንዛቤና የማህበራዊ ንቅናቄ እያካሄደ መሆኑን ጠቅሷል። በተጨማሪም በተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ሀሳብ የማሰባሰብና የመደገፍ ስራ ሲሰራ መቆየቱ ነው የተገለጸው። ባለፉት 6 ወራት በማህበረሰብ አቀፍ የህፃናት ድጋፍና ክብካቤ 8356፣ በተቋማት የ1% sponsorship ድጋፍ 11,160፣ በ foster care 1938 እንዲሁም በሀገር ውስጥ ጉዲፈቻ 1432 በድምሩ 22,886 ህጻናትን ድጋፍ እንዲያገኙ ማድረግ መቻሉ ተመልክቷል። እስካሁን እንደ ሀገር በተሰራው ጠንካራ ቅንጅታዊ ስራ በተለያዩ አማራጭ ፕሮግራሞች የተደገፉ ህጻናት ምጣኔን ከነበረበት 77.8% ወደ 78.8% መድረሱ ተገልጿል። ይሁን እንጂ በተለያየ ሰው ሰራሽና ተፈጥሯዊ ክስተቶች ምክንያት አሁንም በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናት መኖራቸውን የሚኒስቴሩ መረጃ ያመለክታል። ይህ በእንዲህ እንዳለ በሴቶችና ህጻናት ላይ ለሚደርሱ ጉዳት ተጠያቂነትን ማስፈን እንደሚገባ ተገለጸም። የህዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ አስከፊ የሆነውንና በሴቶችና ህጻናት ላይ እየደረሰ የሚገኘውን ጉዳት ለመቀነስ ተጠያቂነትን ማስፈን እንደሚገባ ገልጸዋል። የኦሮሚያ ክልል ሴቶችና ህጻናት ጉዳይ ቢሮ ከህዝብ ተወካዮች ምክር ቤትና ከጨፌ ኦሮሚያ ሴት አባላት ጋር በሴቶችና ህጻናት ላይ እየደረሰ የሚገኘውን ጉዳት መቀነስ በሚቻልበት ሁኔታ ላይ መክረዋል። በመድረኩ ንግግር ያደረጉት ምክትል አፈ ጉባኤ ሎሚ በዶ በሴቶችና ህጻናት ላይ እየደረሰ የሚገኘው ጉዳትና ሞት ከጊዜ ወደ ጊዜ አሳሳቢነቱ እየሰፋ መምጣቱን አንስተዋል። በመሆኑም ችግሩ እንዲቀረፍ ተጠያቂነትን ለማስፈን የወጡ ህጎች በአግባቡ ተግባራዊ እንዲሆኑና ተመጣጣኝ ፍርድ መሰጠት እንዳለበት ጠቁመዋል።
የጨፌ ኦሮሚያ አፈ ጉባኤ ሰዓዳ አብዱራህማን በበኩላቸው ችግሩ በክልሉ የተለያዩ አካባቢዎች እየተስተዋለ መሆኑን በማንሳት በተለይም በምስራቅ ሐረርጌና በምስራቅ ባሌ ችግሩ የጎላ መሆኑን ጠቁመዋል። ስለሆነም የምክር ቤቱ አባላት ጉዳቱን መቀነስ በሚቻልበት ሁኔታ ላይ መስራት እንዳለባቸው አሳስበዋል። የሴቶች ጥቃትና ጉዳት በሀገር ግንባታ እንዲሁም በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሂደት ላይ ጫና የሚፈጥር መሆኑን ገልጸዋል። እየደረሰ የሚገኘው ጉዳት እንዲቀንስ እየተሰራ መሆኑን የገለጹት ደግሞ የኦሮሚያ ክልል ሴቶችና ሕጻናት ጉዳይ ቢሮ ኃላፊ መብራት ባጫ ናቸው። ደንቦችን ተግባራዊ በማድረግና የፍርድ አሰጣቱን በማሻሻል እየደረሰ የሚገኘውን ጉዳት እንዲቀረፍ መስራት እንደሚገባም አሳስበዋል። ውድ ተመልካቾች፣ ይህ ዜና የሚደርሳችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም አሉ። ፕሬዝዳንት ረሲፕ ጣይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። ፕሬዝዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛን ነዋሪዎች ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዝዳንት ኤርዶጋን ትናንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዝዳንቱ ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸው ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ የዓለም ሀገራት ተቃውመውታል። የጋዛ ተፈናቃዮች በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅና ዮርዳኖስ እቅዱን ውድቅ ያደረጉት ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪ ፍልስጤማውያንም ጋዛን ለቀን አንወጣም ሲሉ ተቃውሟቸውን አሰምተዋል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት የጋዛ ነዋሪ ፍልስጤማውያን የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ሕይወታችን እንዲያበቃለት ያደርጋል ብለዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፈራረሰባቸው መንደራቸው እየተመሙ ይገኛሉ። እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8። በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00። በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1። በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።